የኢትዮጵያ ሀገራዊ ምክክር ኮሚሽን እንዲቋቋም የተፈለገው ዘላቂ ሰላም ለማረጋገጥና የሀገረ መንግስት ግንባታን ለማጠናከር እንጂ በአንዳንድ አግባብ እንደሚገለጸው ከአሸባሪ ህወሓት ጋር ለመደራደር አለመሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው ጋዜጣዊ መግለጫም የተለያዩ ወቅታዊ ሀገራዊ ጉዳዮችን በተመለከተ ሽፋን ሰጥቷል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ የሀገራዊ ምክክር ሀሳቡ የቆየና በሀገራዊ ዋና ዋና ጉዳዮች ላይ የጋራ መግባባት ላይ ለመድረስ እንጂ ከአሸባሪ ህወሓት ጋር ለመደራደር አይደለም ብለዋል።
ይህ ሀገራዊ ምክክር በአንዳንድ ወገኖች የታሰበውን ከወቅታዊ ሁኔታ ጋር በማያያዝ የታሰበውን ዘላቂ ሰላምን ለማረጋገጥ ሀገረ መንግስት ግንባታውን ለማጠናከር የታሰበውን ወደ ጎን በመተው ከአሸባሪ ቡድን ጋር ለድርድር የታሰበ አድርጎ የሚያቀርቡ አሉ። ይሄ የተሳሳተ መረጃ መሆኑን እንድትገነዘቡ ነው። ይሄ ሀገራዊ ምክክር ሀሳቡም የቆየ ነው። ስራዎችም ከተጀመሩ ቆይተዋል። አሁን ወደ preparation stage ወይም ደግሞ የዝግጅት ምዕራፍ የተሸጋገረ ተግባር እንጂ አሁን የመጣ ከጦርነቱ ጋር ተያይዞ ለድርድር የታሰበ ጉዳይ ሳይሆን ሁሉንም ያካተተ ዋና ዋና ሀገራዊ ጉዳይ ላይ ሁሉም የሚመለከተው አካላት የሚመካከሩበት መድረክ platform እንዲኖርና ሀገረ መንግስት ግንባታውን ለማጠናከር ሀገራዊ መግባባት እንዲፈጠሩ በማሰብ እየተደረገ ያለው እንቅስቃሴ መሆኑን ነው።
የአሸባሪ ህወሓት ቡድን የደረሰበትን ሽንፈት ለመሸፋፈን በፍላጎት ነው የወጣሁት እያለ የሚያናፍሰው የፈጠራ ወሬ በድጋሚ የትግራይ ወጣትን በሀሰት ወደ ጦርነት ለመማገድ መሆኑንም ሚኒስትር ዴኤታው ገልጸዋል።
አዲስ አበባ ሊገባ ጥቂት ሰዓታትና ርቀት ቀርቶኛል ብሎ ሲፎክር የነበረው አሸባሪ ቡድን ተገዶ ሳይወድ ተቀጥቅጦ ወደ መጣበት ተመልሷል። የተረፈው ማለት ነው። ያንን ሽንፈት ለመደበቅ ብዙ ርቀት እየሄዱ ነው የሚገኙት። በተለይም ታጣቂዎቻችንን ከአማራ ክልልና ከአፋር ክልል እንዲወጣ አዘናል የሚል ትርክት ፈጥሮ ነው እያራገቡ ያሉት። ይሄ በፊታችን የተደቀነውን ኪሳራ እንደብቃለን ብሎ በማሰብ የተደረገ የዓለም ማህበረሰብንም ለማሳሳት እንዲሁም የትግራዋያን የትግራይ ሕዝብን ለማታለል ልጆቹን ለተጨማሪ ጦርነት እንዲያዘጋጅ ለማድረግ የተደረገ የትርክት የውሸት ትርክት መሆኑን ነው የምንረዳው።
የተባበሩት መንግስታት የጸጥታው ምክር ቤት በተደጋጋሚ በኢትዮጵያ ዙሪያ የሚያደርጋቸው ስብሰባዎች ኢትዮጵያ ላይ ጫና የሚያደርግ ውሳኔ እንዳይወሰን የተለያዩ ሀገራት ለኢትዮጵያ ያላቸውን አጋርነት አሳይተዋል ብለዋል አቶ ከበደ።
ባልተለመደ ሁኔታ ከ12 ጊዜ በላይ በኢትዮጵያ ጉዳይ የጸጥታ ምክር ቤቱ ስብሰባ አድርጓል። አንድ ጊዜ በሰብአዊ መብት ጥሰት ስም፣ ሌላ ጊዜ ደግሞ በህዳሴ ግድብ የማይመለከተው ነገር ውስጥ እየገባ የፖለቲካ ዓላማዎቹን ለማስፈጸም አንዳንድ ሀገራት በተለይም ሀያላን ሀገራት የፍላጎታቸውን በተቋማቱ በኩል ለማስፈጸም ስብሰባዎችን ሲጠሩ ቆይተዋል። ስብሰባ በአሁነት ባለፈው 2 ቀናት በፊት የተደረገው ስብሰባ ያለ ውጤት የተጠናቀቀ ነው። በተለይም የኢትዮጵያ ወዳጅ አገራት የሆኑት ስብሰባው አለአግባብ የተጠራና ኢትዮጵያ ላይ ጫና ለማሳደር ታስቦ የተጠራ መሆኑን በመረዳት ጣልቃ ገብነቱን ባለመቀበላቸው የታሰበው ጠንከር ያለ ውሳኔ እንዲተላለፍ ታስቦ የተደረገው ስብሰባ ያለ ውሳኔ የተጠናቀቀና ውጤት ያላስገኛላቸው ሆኖ ተጠናቋል።